ሕግ ባለሙያነታችሁ፣ እንደ ጠበቃነታችሁ ምን አያችሁ?
ፖሊስ የምርመራ መዝገብ ተደራጅቷል ብለን አናምንም። ምክንያቱም ውጤቱ ላይ ተንጸባርቋል።
ግን አንድ ነገር ግን እርግጠኛ መሆን እንችላለን። አሁን ያለው የህግ ስርዓት እያኗኗረን አይደለም።
ክስ ሲመሰረት ካልተሟላ ለምን አልመለሰውም? ወደኋላ መልሶ ይሄን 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 አሟልታችሁ አቅርቡልኝ ለምን አላለም?
ኢትዮጵያ ውስጥ በወንጀለኛ መቅጫ ሕግ ላይ የሞት ሕግ ተደንግጎ አለ አይደል?
አስገድዶ መድፈር ደግሞ ከ13 ዓመት በታች ላለች ሕፃን የተጠቀሰው አንቀጽ ልክ አይደለም በእኛ እምነት።
ይህንን ውሳኔ ሲወስኑ ቁጭ ብሎ ያሉ ዳኞችም ህጉ የሚለው ይህንን ስለሆነ ከዚያ ያለፈ ነገር ማድረግ ስለማይችሉ ነው እንጂ እኛ የተሰማን ስሜት ሳይሰማቸው ቀርቶ ሳይታመሙበት ቀርቶ አይደለም።
ምን አይነት ወንጀልን የሰራ ሰው ነው እንደው በአንጻራዊነት በቀጥታ በሞት ፍርድ የሚቀጣው?
ህዝብ የሚጠብቀውን ውሳኔ የሚያስገኘው አቃቤ ህግ ነው። እንዴት አድርጎ እሱ ይግባኝ እንዳለ አቃቤ ህግም ይግባኝ ማለት መብት አለው።
ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ ጉዳይ ተገናኝተናል። ከዚህ ቀደም ብሎ አንዲት ባለታሪክን ወደ እናንተ ወደ ተከበራችሁ ተመልካቾች ታሪኳን አካፍለናችሁ ነበር፣ የሄቨን እናት አበቄለሽን ጉዳይ። እንግዲህ ከዛ በኋላ ያ ፕሮግራም ከተላለፈ በኋላ በመላው ዓለም ማለት በሚቻል ደረጃ ያሉ ኢትዮጵያውያንን እንግዲህ አነሳስቶ ከዚህ በኋላ ይሄ ነገር በቃ ሊባል ይገባል፣ ጥቃት የሚደርስባቸው ሴቶች፣ ጥቃት የሚደርስባቸው ሕፃናት፣ ጥቃት የሚደርስባቸው ታዳጊዎች ፍትህ ሊያገኙ ይገባል የሚል እንቅስቃሴ እየተካሄደ እንደሆነ እያየን እንገኛለን። ከዚህ ጋር በተያያዘ ግን እንደው ሕጉ ምን ይላል የሚልም ጥያቄ እግረ መንገድን ይነሳልና ለዛሬ የሕግ ባለሙያና ጠበቃ የሆኑትን የኛም አማካሪዎች የሆኑትን የሕግ ባለሙያዎች ጋብዤላችኋለሁ። እነማን ናቸው? ምን ደስ ይሉናል የሚለውን ደግሞ በቆይታችን እንድትከታተሉት ጋብዛችኋለሁ። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ ደውሉ፣ የመረጃ ክፍሎችን ማግኘት ትችላላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ቆይታ። በጣም አመሰግናለሁ ጥሪያችንን ተቀብላችሁ እዚህ ስቱዲዮአችን ስለመጣችሁ በተመልካቾች ስም ከልብ አድርጌ አመሰግናችኋለሁ። በመተዋወቅ እንጀምር። ከሴት ነው ክብር እንሰጣለን ለሴቶችና።
እሺ፣ አመሰግናለሁ። ጠበቃ ህሊና መኮንን ከኢንተግራ የጥብቅና ድርጅት ነው የመጣሁት።
አመሰግናለሁ። እኔም ጠበቃ ሀብታሙ ጌታሁን እባላለሁ። ከኢንተግራ የጥብቅና አገልግሎት ድርጅት ነው የመጣሁት።
ከልብ አድርጌ አመሰግናለሁ። እንግዲህ ሰሞኑን አንድ ታሪክ ለተመልካች አድርሰን ነበረ። ይሄ ታሪክ ለተመልካቾች ከደረሰ በኋላ እንግዲህ በመላው ዓለም ማለት በሚቻል ደረጃ በብዙዎች ዘንድ ሀሳቡ ሲንሸራሸር እና በተለይ ከሕግ ጋር ተያይዘው የሚነሱ ሀሳቦችን እያስተዋላችሁ እንደነበር አስባለሁኝ እና እንደው እዛ ላይ አንዳንድ ሀሳቦችን ብናነሳ በጣም ደስ ይለኛል ብዬ ነው ዛሬ እንግዲህ የተገናኘ ነው። በነገራችን ላይ እንግዲህ ከባለታሪካችን ጋር ከአበቄለሽ ጋር በነበረንም ቆይታ ከዛም በኋላ እንደተናገርነው ይህ ታሪክ የአንድ ሰፈር ታሪክ አይደለም። ይህ ታሪክ የአንድ ከተማ ታሪክ አይደለም። ይህ ታሪክ በመላው ኢትዮጵያ የተለያዩ ቦታዎች ላይ እለት በእለት የሚፈጸም ታሪክ ነው። ከዚህ አንጻር እንዲወሰድ እንፈልጋለን። በዛ ውስጥ ሆነን ብንቃኘው የተሻለ የሚሆነው የአንድ ቦታ፣ የአንድ ሰፈር፣ የአንድ አካባቢ ካደረግነው ምናልባት ሌላ ቦታ የለም ልንል ነው ማለት ነው። ስለዚህ እንሰማለን አይደለ? በየጊዜው በየዕለቱ እንደዚህ አይነት ዜናዎችን እንሰማለን። የአስገድዶ መድፈሮችን፣ የወንጀል ጥቃቶችን እንሰማለን፣ በተለይ በታዳጊ ህፃናቶች ዙሪያ ማለት ነው። ስለዚህ ይህ በመላው ኢትዮጵያ ያለ ድርጊት ስለሆነ እንደ አንድ ኢትዮጵያዊ ሁላችንም ተሰምቶን ማሻሻያዎችን አሁን እንግዲህ እየተጠየቁ ያሉ ነገሮችን እያየን ነው የምንገኘው አይደል? ከህግ አንጻር ማሻሻያዎች ያስፈልጋሉ፣ የተለያዩ ሀሳቦች ይነሳሉና እንደ ጋራ ሁሉም ቦታ ላይ እንዳለ ችግር እንደ የሁላችንም ችግር ስለሆነ በጋራ ተረባርበን የሚመለከታቸው አካላት በሙሉ ተሳትፎ አድርገውበት መፍትሄ ማምጣት ነው የዚህ ፕሮግራም ዋነኛው ዓላማና ከዛ አንጻር ማህበረሰቡም እንዲያየው ስለምፈልግ ነው። እንደው እንደ መግቢያ እንደው ምንድን ነው መደረግ ያለበት? አንድ ሰው እንደዚህ አይነት ጥቃት ተፈጽሞ ለምሳሌ አንድ ወላጅ ልጁ ላይ ለምሳሌ እንደ አበቄለሽ አይነት ታሪክ ቢፈጸምበትና በቀጥታ ጥሩ ውሳኔን ለማግኘት፣ ጥሩ ፍትህን ለማግኘት መጀመሪያ እንደው ከህጉ አንጻር ምንድን ነው ማድረግ ያለበት? ምክንያቱም አሁን ከዚህ ታሪክ በኋላ በጣም ብዙ ነገሮችን እየሰማን የምንገኘው ይሄኛውን ክስ እኮ በዚህኛው ክስ አድርጎት ቢሆን ኖሮ እኮ እንደዚህ የሞት ፍርድ ይፈረድ ነበረ፣ እንደዚህ ከዛ በኋላ ይሄኛው ክስ እንደዚህ ስለቀረበ ነው፣ መረጃ በዚህ በኩል እንደዚህ ስለሆነ ነው የሚባሉ ነገሮችን በተደጋጋሚ እየሰማሁ ነው ያለሁትኝና አንድ client፣ አንድ ባለጉዳይ፣ አንድ ተጠቂ ቤተሰብ መጀመሪያ እንደዚህ አይነት ነገሮች ሲፈጸሙበት ከህጉ አንጻር ምን ቢያደርግ የተሻለ ነው?
እሺ፣ አመሰግናለሁ። በመጀመሪያ ለሲስተር አበቄለሽ በጣም እንደ ማንኛውም ኢትዮጵያዊ ለደረሰባት ችግር፣ ለደረሰባት መከራ፣ ልብን ለሚያከብደው ነገር እግዚአብሔር ያጽናሽ ማለት እንፈልጋለን። ሕፃኗንም ነፍሷን እንዲምርልን እንመኛለን። ይህን አይነት ነገር ሲፈጠር አንድ ሰው መጀመሪያ ነገር ማድረግ ያለበት አለመደበቅ ነው፣ አለመሸፈን። ጉዳዩ መሸፈን የለበትም። ተጠቂ ለጥፋቱ መቀጣት አለበት፣ ላደረሰው በደል መታረም አለበት። ሌሎች ዜጎች ያ ጉዳት እንዳይደርስባቸው የራስን ማህበረሰብ ለመጠበቅ የሚያሳፍር ነገር አይደለም። ተሸፋፍኖ እየቀረ የተወሰነው ነገር ብቻ ሚዲያ ላይ እየወጣ የተወሰነ ነገር ደግሞ የህግ አይን እያገኘው ካልሆነ በስተቀር ብዙ ቦታ ነው ተደብቆ የሚቀረው። አንደኛ የሚያሳፍር ሆኖ የተበደለው ሰውም አይናገረውም። መወቀስ፣ መነቀፍ፣ መገለል አለ ብሎ ስለሚያስብ ለቅርብ ቤተሰቡ እንኳ አያዋራውም። አንድ ቤተሰብ በልጁ ላይ የደረሰውን ለውጥ፣ ወንድም እህት በልጁ ላይ፣ በጓደኛው፣ በጎረቤቱ ላይ የደረሰውን ለውጥ አስተውሎ ምን ደረሰብህ ብሎ መጠየቅ አለበት። በቀላሉ ደግሞ accessible የሆነ መጠቆም የሚያስችልበት መንገድ መኖር አለበት። ስለዚህ መጀመሪያ ለህግ አካል ሳይሸፈን፣ ሳይደበቅ፣ ማስረጃ ሳይጠፋ፣ ሳይዘገይ በጊዜ መረጃው መድረስ አለበት። መረጃው ደርሶ ማስረጃው ተሰብስቦ ተጠቂው የእርምት እርምጃ በፈጻሚው ላይ የሚወሰድበት አኳኋን እንዲመቻች ለሚመለከተው የህግ አካል በከተማም በገጠርም በተለያዩ የፖሊስ ቅርንጫፍ መስሪያ ቤቶች ውስጥ ቀርቦ ይሄ ነገር ተፈጽሟል፣ ይሄን ነገር አጣሩ ብሎ የወንጀል አቤቱታ፣ የተበዳይነት አቤቱታ ማቅረብ ያስፈልጋል። እሱ ነው ወሳኙ የሚሆነው። የመጀመሪያው ነገር እንደተፈጸመ ወዲያው የሚሸመገል በእርቅ የሚቋጭ ነገር አይደለም። ወዲያውኑ መደረስ አለበት።
ህሊና።
እሺ፣ እንግዲህ ይሄ ወንጀል በባህሪው በድብቅ የሚደረግ፣ ሰዎች በጥንቃቄ የሚፈጽሙት ነው እና የመጀመሪያ ነገር መሆን ያለበት ቶሎ መረጃ ሳይጠፋ የሚፈለገው ውጤት እንዲገኝ ጉዳዩ በታወቀበት ቅጽበት ሰዎች ሪፖርት ማድረግ መቻል አለባቸው። ይሄ deal የሚደረግ ነገር አይደለም። በሌላ መንገድ ሊፈታ የሚችል ነገር አይደለም። ቀናት በተቆጠሩ ቁጥር መረጃ ሊጠፋ የሚችልበት፣ ሰዎች የተለያየ አይነት መረጃውን ለማጥፋት የሚያስችላቸውን ነገሮች የሚያደርጉበት ነው። ከዚህም ወንጀል ባህሪ እንዳየ ነው ማለት ነው በያዝነውም ጉዳይና ወዲያውኑ ሪፖርት መደረግ ነው ያለበት። ከጉዳዩ sensitivity አንጻር ወዲያው ሪፖርት መደረግ አለበት። ተቋማትም ምን ያህል በቂ ነው በቂ አይደለም የሚለው ሌላ ነገር ሆኖ ግን ይህንን ለማድረግ በሚችል ሁኔታ የሴቶችና ሕጻናትን የተመለከተ የብቻው ዘርፍ አለ። ይህንን አውቆ ወዲያውኑ react ማድረግ ያስፈልጋል። ከተጠቂዎች ጎን የሆነን ስናስበው ማለት ነው።
ሌላው ምናልባት እንግዲህ እስቲ አሁን ሰዎች ሪፖርት ያደርጋሉ፣ በአንድም በሌላም መልኩ ሪፖርት ያደርጋሉ። በተለይ ግንዛቤ ያላቸው ሰዎች፣ ግንዛቤ ያላቸው ወላጆች እንዳልከው ይሄ ማህበረሰቡ ማግለል እንዳለ ሆኖ በነገራችን ላይ ይሄ እንደ ቀላል መታየት የለበትም። በጣም በብዙ ቦታዎች ላይ ብዙ ታሪኮችን እንሰማለን። ለምሳሌ ልጆች ለወላጅ አይናገሩም። ለምን? ፍርሃት በውስጣቸው ስለሚኖር። ምናልባት በቅርብ ታስታውሳላችሁ አይደለ? አንዲት በጣም ጎበዝ ባለ ታሪክ ከአሜሪካን ሀገር መታ እዚህ ያቀረብናት ታሪኳን ስታካፍለን የነበረው በቅርብ ሰው በተለይ የሚፈጸሙ ጥቃቶች ሴቶች እንደ ቀላል በቃ ማለት በጣም ተጎድተው ጥቃቱ ደርሶባቸው አፍነው ታፍነውም ጭምር ያድጋሉ። ያ በጣም ከባድ ነው። ካደጉ በኋላ ህይወታቸው ላይ የሚፈጥረው በጣም ትልቅ የሆነ ጠባሳ አለ። ይህን ነው እያሳለፍን የነበረው እንግዲህ ባለፉት ጊዜያት ብዬ አስባለሁኝ። እና መረጃውን አድርሰውም እንኳን እኔ አሁን እንግዲህ ይህም ክፍተት ስለሚታየኝ ነው። መረጃውን አድርሰው ለምሳሌ ሪፖርት ተደርጎ ፖሊስ ሪፖርት ተደርጎ ከዛ በኋላ ግን መረጃ ጎደለ፣ መረጃ ጠፋ የሚባልባቸው አይነት ነገሮችን እንሰማለን። በዚህ ታሪክ ብቻ ሳይሆን በሌሎች ታሪኮችም ላይ ማለት ነው። እና እነዚህ ነገሮች እንዴት መከላከል እንችላለን?
ያው ቅድም እንዳልኩት ነው፣ የወንጀሉ ባህሪ ነው፣ መረጃ ሊጠፋበት የሚችል ነው። ስለዚህ ቶሎ ወዲያውኑ ሪፖርት መደረግ መቻል አለበት። ካልሆነ ድርጊቱ ማስረጃ ተብሎ ሊያዙ የሚችሉት ነገሮች በጤና ምርመራ የሚገኙ ቀናት በገፉ ቁጥር እነዛ ማስረጃዎች አስፈላጊነታ ጉዳዩን ገላጭነታቸው እየቀነሰ ነው የሚሄደው። ስለዚህ ወዲያው ሪፖርት መደረግ መቻል አለበት። እኔ ይሄ ጥቃትን መሸከም ማቆም መቻል ነው ያለብን። ለምሳሌ ሰው የራሱንም ወዳጅ ቢሆን የቤተሰብ አባል እንደዚህ አይነት ተግባር ውስጥ ተሳትፎ ሲገኝ ማግለል ማነወር ያስፈልጋል። ስለዚህ ይሄንን ነገር እየተለማመድ ነው ካልመጣን በስተቀር ወንጀሉ በጣም በድብቅ የሚደረግ፣ በእንደኛ አይነት ደግሞ ማህበረሰብ ውስጥ ይሄንን ነገር ማውራት በራሱ ነውር የሆነበት ስለሆነ ይሄ በደንብ ልምምድን ስልጠናን የሚፈልግ ነገር ነው የሚሆነው እና ሁላችንም ወንድ ልጆቻችን እንዴት እንደምናሳድግ check የምናደርግበት incident ነው መሆን ያለበት። እንዴት ነው የወንዶችና ሴት ልጆቻችንን treat የምናደርገው? ደግሞ አንዴ ሴቶች ላይ የተለየ አይነት ይሄ የጥቃት የትንኮሳ ምናምን ባህሪ ያለው ሰው ለእንደዚህ አይነት ተግባር ለመፈጸም መንገዱ የተመቻቸለት ነው የሚሆነው። ስለዚህ እነዚህን አይነት ተግባሮች ስናይ no ማለት መቻል አለብን እንደ ማህበረሰብ። ካልሆነ ድርጊቱ ሊደበቅ የሚችል የሚሸሸግ ነው ከብዙ ነገር አንጻር ማለት ነው። ስለዚህ እንደ ማህበረሰብ ለዚህ ጉዳይ ያለንን ነገር ማሻሻል ነው ያለብን።
አዎ፣ ወላጅም እንደ ወላጅ ምናልባት ይሄ እንግዲህ መንቂያ ነገር ነው ብዬ አስባለሁ። አንዳንድ ጊዜ ህመምም ቢኖረው ስቃይም ቢኖረው ምናልባት ለባለ ታሪኮች ለሚሰማው ሰው ለእኛም ስቃይም ቢኖረው ግን መነሻ ደግሞ ሲሆን እንደዚህ ደስ ይላልና ይሄን የሚያዩ ደግሞ ትውልዶች አሉ። በነገራችን ላይ ህጻናቶች እንግዲህ አንድ ነገርን ሰዎች በተለያየ መንገድ ያዩታል አይደል? እኔ በማየው መንገድ ምናልባት ህሊና ላታይ ትችላለች። በሌላ መንገድ ነገሮችን ተርጉሞ የሚያዩ ሰዎች ይኖራሉ። ህጻናቶች፣ ታዳጊዎች ይኖራሉ። ምናልባት ይህን ፕሮግራም አሁን ብዙ ህጻናቶችም involve እያደረጉበት እያየሁኝ ነው እና እንደዚህ እንደሚደረግ እያዩ ነው ያሉት ማለት ነው። So ይሄን በመልካም መቀየር መቻል አለብን። እዚህ ጋር ነው ትልቅ ኃላፊነት እንደ ማህበረሰብ ያለብን ማለት ነው። እዚህ ጋር የእምነት ተቋማት፣ ግለሰቦች፣ ተጽዕኖ ፈጣሪ ሰዎች በየአካባቢያችሁ ትልቅ ተጽዕኖ መፍጠር መቻል አለብን። ሴትን ልጅ የሚንከባከብ፣ የሚጠብቃት፣ protect የሚያደርጋት፣ የሚሸፍንላት፣ ነገሮችን የሚያቀልላትን ወንድ ነው መፍጠር ያለብን፣ ማሳደግ ያለብን። በዛ level ከኮተኮትንና ካሳደግን በነገራችን ላይ ስጋት አይመጣብንም እኮ፣ because የሴት ልጅ ጥቃት የሚሰማው የሚጠብቃት፣ የሚንከባከባት፣ የሚራራላት፣ የሚሳሳላትን ልጅ መፍጠር ከቻለን ከየትም እንደዚህ አይነት ነገሮችን የምንሰማበት አግባብ አይኖርም ብዬ አስባለሁ። እና ትልቅ ድርሻ አለ። ይሄ ድርሻ እንግዲህ የሁሉም አካላት ነው። በነገራችን ላይ ይሄ በግለሰብ ብቻ የሚሰራ፣ በአንድ ተቋም ብቻ የሚሰራ ጉዳይ አይደለም። እንደ ማህበረሰብ፣ እንደ ተቋም ሁሉም የእምነት ተቋማት እዚህ ላይ እንግዲህ እስካሁንም እየተሰሩ ያሉ ነገሮች እንዳሉ አውቃለሁ። በእርግጥ በሁሉም የእምነት ተቋማት ላይ ስራዎች ይሰራሉ። በቤተክርስቲያን ብትሄጂ፣ በመስጊድ ብትሄጂ፣ በ church ብትሄጂ ትምህርቶች ይሰጣሉ አይደለ? መልካም ነገር እናድርጉ፣ ጥሩ ነገር ለማድረግ ይሰጣሉና በደንብ መቀጠል አለበት ብለን እናስባለን። ምክንያቱም የምንዘራቸው እያንዳንዳቸው ነገሮች በኋላ ፍሬያቸው ጥሩ እንዲሆን ከተመኘን ያው የዘራኑን ነው አይደለም የምናጭደው። መቼም በቆሎ ዘርቶ ስንዴ የሚጠብቅ ሰው የለም። ያቺኑ የዘራናትን ራሱን ነው የምናጭደው እና እዚህ ላይ ያሉብንን ክፍተቶች በደንብ የህጉ እንትን ሁሉም ኃላፊነት አለበት ብዬ አስባለሁ እና ከዛ አንጻር ቢታይ በጣም መልካም ነው ብዬ አስባለሁ። ሌላው ምናልባት specific እናድርገውና እንደው ወደ አበቄለሽ ታሪክ ብንገባ በጣም ደስ ይለኛል። እንግዲህ እሷ ታሪክ ላይ ያየናቸው የህግ ጥያቄዎች አሉ። ማህበረሰብም እንደ ማህበረሰብ ያነሳቸው እንግዲህ የህግ ጥያቄዎች አሉና ይሄ ክስ እንደዚህ ቢሆን ኖሮ እንደዚህ ይፈረድ ነበረ፣ ይሄ እኮ እንደዚህ ስለሆነ ነው፣ በዚህ መልኩ ስለቀረበ ነው የሚሉ ሀሳቦች ሲነሱ አስተውያለሁኝ እና ምናልባት እዚህ ላይ እንግዲህ እኛም መናገር የምንፈልገው ይህ በተለይ የፍርድ ቤት ጉዳይ ላይ ጣልቃ አንገባም። ጣልቃ የመግባት ስልጣንም መብትም የለንም። ስራቸውን እየሰሩ ነው ብለንም እናስባለን። ማሻሻያዎች ወይም ደግሞ ጥያቄዎች ሲቀርቡ ደግሞ ጥያቄዎች መቅረብ ያን ያህል ክፋት አለው ብዬ አላስብም። ከዛ በኋላ ግን ለነዛ ለቀረቡ ጥያቄዎች መልካም የሆነ ማብራሪያን እና ግልጽ የሆነ ነገርን መንገር ማህበረሰቡንም ለጥያቄው ምላሽ መስጠት ነው ብዬ አስባለሁኝ። እና እዚህ ላይ ምን አያችሁ? እንደው እንደ ህግ ባለሙያነታችሁ፣ እንደ ጠበቃነታችሁ ምን አያችሁ? ሀብታሙ?
ምንድን ነው በዚህ በህፃን ሄባና ጉዳይ ከመጀመሪያው ጀምሮ ልናይ የምንፈልገው፣ አስተያየት ልንሰጥበት የምንፈልገው፣ ልንተቸው የምንፈልገው ነገር ቢኖር ከምርመራው እስከ ፍርድ ሂደቱ ድረስ ያለውን ነገር ነው። እንዴት ተይዟል? እንዴት ተከናወነ? ፖሊስ ምርመራውን እንዴት አደራጀ? ምርመራው በአግባቡ ተሰርቶ ተደራጅቷል ወይ? ምክንያቱም የአንድ የወንጀል ክስ ሂደት የሚጀመረው በፖሊስ ምርመራ ስለሆነ ፖሊስ ደግሞ የተፈጸመውን ወንጀል አንገብጋቢነት መሰረት አድርጎ ማስረጃዎቹ በቀላሉ ሊጠፉ የሚችሉበት፣ ቅድም ህሊና እንዳለችው አስገድዶ መድፈር በባህሪው በድብቅ የሚፈጸም፣ በቀላሉ መረጃው ላይገኝ የሚችል፣ በምስክር ፊት የሚፈጸም ወይም ሞባይል ሰርቆ እንደመሮጥ አይነት ወንጀል አይደለም። ማስረጃ በቴክኒክ፣ በሳይንስ፣ በላቦራቶሪ የሚመረመሩ ነገሮች ያሉበት ናቸው። የሕክምና ተቋማት በጉዳዩ ላይ የሚገቡበት ልዩ ስልጠና የሚፈልግ አይነት ነገር ነው። ስለዚህ ፖሊስ ምርመራውን አደራጅቷል ወይ በአግባቡ? ሲስተር አበቅየለሽ ታሪኩን ስታቀርብ በተወሰነ መልኩ ደግሞ የታተመው የፍርድ የተወሰነ ማጠቃለያ መጽሔት ላይ የታተመ ነገር ያነበብነውን ስንመለከት ምርመራው በስነ ስርዓት ተደራጅቷል ብለን አናምንም። ምክንያቱም እንደ ባለሙያ ስንመለከተው ይሄ ነገር በጥንቃቄ መያዝ ያለበት ነው። ልጅቷ ማስረጃ ለመሰወር እንደፈለጉ በሚያሳይ አኳኋን እንደታጠበች ጉዳዩ ከተፈጸመባት በኋላ፣ ከዛ በኋላ ደግሞ ከባቢያዊ ሁኔታዎች ማንም ሰው ሳይነካቸው፣ ሌላ ሶስተኛ ወገን ሳይረግጣቸው፣ ሳይጠረጉ፣ ውሃ ሳይፈስባቸው መሰብሰብ ያለባቸው መረጃዎች አሉ። ጉዳቱ ከደረሰ በኋላ በእሷ አስከሬን ላይ ምን አይነት ምርመራ ነው የተካሄደው? በተሰጠው ምስክርነት ላይ ያ ምርመራ የተካሄደበት አኳኋን ታይቷል ወይ? ባየነው የፍርድ ውሳኔ ላይ እሱ ተንጸባርቋል ወይ? ሐኪሞች በሰጡት ምስክርነት ላይ እሱ ተንጸባርቋል ወይ? ፖሊሶች በሰጡት ምስክርነት ላይ እሱ ተንጸባርቋል ወይ? እነዚህ ነገሮች በአግባቡ መሰነድ አለባቸው። አቃቢ ሕግ እነዚህን የተሰነዱ ጉዳዮች ተመስርቶ ነው ክስ የሚመሰርተው። ይህን ተመስርቶ ነው ፍርድ ቤቱ ደግሞ ተገቢውን ፍርድ መስጠት የሚችለው። እዚህኛው ጋር የተወሰኑ አሁን ሲስተር አበቄለሽ በተናገረችው ነገር ስንመለከት እሷ መረጃ ሰብሳቢ የሆነችበት፣ መንግስት ያቆመው፣ በጀት የመደበለት፣ የተሟላ ሁሉም ነገር ያለው ተቋም ፖሊስን የሚያክል እያለ፣ አቃቤ ሕግን የሚያክል መስሪያ ቤት እያለ የግል ተበዳይ ምኑም ከእሷ ሙያ ጋር የማይዛመደውን ነገር እንድትሰበስብ ተደርጋለች። ማስረጃ ጠፍቷል፣ ይህን አድርጊ፣ ይህን አሟይ፣ ይሄ ክስ የትም አይደርስም እስከ ማለት እንደደረሰ አቃቤ ሕግ ሰምተናል። ያን ስንመለከት ይሄ ነገር በሚጠይቀው አኳኋን ተይዟል ወይ? የሚገባውን ጥንቃቄ አግኝቷል ወይ? ምርመራው በአግባቡ ተደራጅቷል ወይ? አቃቢ ሕጉስ ወደ ውጤት ማያመጣለት ከሆነ ለምን ስርዓቱ በሚፈቅድለት አኳኋን መልሶ ፖሊሱን መርምር እንደገና፣ ይሄን ይሄን አሟላ፣ የሰውም የሰነድም እነዚህን ማስረጃዎች አሟላና አቅርብልኝ። ምክንያቱም መቀጣት አለበት። የአቃቢ ሕግ ኃላፊነት፣ አቃቢ ሕግ ተብሎ የተሰየመበት የሕዝብ ወኪል ሆኖ በሕዝብ ላይ በማህበረሰብ ላይ የተቃጡ ወንጀሎችን ሊቀለብስና ወንጀለኛውን ሊያስቀጣ ነው። ውክልናው የሕዝብ ውክልና ነው። አቃቢ ሕግነት ሹመትም እኮ ነው፣ ባላደራ ነው። በሕዝብ ላይ የሚፈጸሙ ነገሮችን ህፃን ሄቨን አንድ ሰው አይደለችም። ሚሊዮን ኢትዮጵያውያን ህፃናትን የምትወክል ናት። ምክንያቱም የእነሱን በደል ጭምር ነው ተሸክማ የሄደችው። ስለዚህ ይሄ ስርዓት እንዴት ሄዷል ብለን ስንገመግም የተደራጀ የአቃቢ ሕግ የፖሊስ የምርመራ መዝገብ ተደራጅቷል ብለን አናምንም። ምክንያቱም ውጤቱ ላይ ተንጸባርቋል። ያ አለመሆኑ አቃቢ ሕግ የተሟላ ክስ እንዳይመሰርት አድርጎታል። ያ ክፍተቶች እንዳሉበት ደግሞ ጣልቃ የገቡ ሁኔታዎች ተስተውለዋል። አሁን ወንጀለኛ ማለት እንችላለን ከተጠርጣሪነት አልፎ ስለተፈረደበት የወንጀለኛው ቤተሰቦች በጉዳዩ ላይ ጣልቃ ገብተው ማስረጃ የማሸሽ፣ ምስክርነት የሚሰጡትን የሆስፒታል ሐኪሞች የማስፈራራት፣ የግል ሆስፒታል የሄደችበትንም የማስፈራራት ምስክርነት እንዳይሰጡ ፖሊሶች ላይ ተጽዕኖ ማሳደር፣ እነዚህ ነገሮች ጣልቃ ገብተውበታል። ስለዚህ አጠራጣሪ ሁኔታዎች ተፈጥረዋል ማለት ነው። በምርመራው ሂደት ላይ ሙሉ እምነት እንዳይኖረን የሚያደርግ ነገር ተፈጥሯል። አንድ አስገድዶ መድፈር የተፈጸመባት ልጅ፣ ሕይወቷ ያለፈ ልጅ አለች። እዛ ጋር የተደራጀ በምስልም በሰነድም በምርመራም የተደራጀ ነገር ኖሯል ወይ? ያ ነገር ቀርቦለት ነው ወይ ፍርድ ቤት ይህን ውሳኔ ለመስጠት የተገደደው? አቃቢ ሕግስ ከዛ በኋላ ሂደቱን ጠብቆ ክስ ሲመሰረት ካልተሟላ ለምን አልመለሰውም? ወደኋላ መልሶ ይሄን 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 አሟልታችሁ አቅርቡልኝ ለምን አላለም ማለት ይገባዋል። ግዴታው ስለሆነ፣ በሕግ የተጣለበት ኃላፊነት ስለሆነ፣ መስራት ስላለበት። ከዛ በኋላ ወደ ፍርድ ሂደቱ ነው የምንሄደው። ወደ ፍርድ ሂደቱ መጀመሪያ ላይ በሁለት አንቀጽ ነው የተከሰሰው። አስገድዶ መድፈር ነው። አስገድዶ መድፈር ደግሞ ከ13 ዓመት በታች ላለች ሕፃን የተጠቀሰው አንቀጽ ልክ አይደለም። በእኛ እምነት 627(5 ሊጠቀስ ሲገባ 620 ንዑስ 3 ተጠቅሷል። ያ ማለት ደግሞ መደበኛ አስገድዶ መድፈር ነው የተጠቀሰው። ከ13 ዓመት በታች ያለ ሰው ግን መስተናገድ ያለበት በዛኛው ነው። ሌላ ደግሞ ተጨማሪ ወንጀል አለ። አንደኛው ግድያው ነው። ወንጀሉን ለመደበቅ መጀመሪያ የፈጸመውን ያስገድዶ መድፈር ለማጥፋት እንዳይነገርበት ግድያ ፈጽሟል። እሱ ተካቷል። ጥሩ። ሶስተኛ ደግሞ ያልተካተተ አለ ብዬ አምናለሁ እኔ በግሌ። ምክንያቱም ምንድን ነው፣ ሲስተር አበቄለሽ እንዳለችው ከመደበኛው የግብረ ስጋ ግንኙነት ከሚደረግበት አኳኋን ውጭ ለክብር ተቃራኒ በሚሆን አኳኋን የግብረ ሰዶም ተግባርም በሕፃኗ ላይ እንደፈጸመ ገልጻለች። ያ ከሆነ ያም መቅረብ አለበት። ምክንያቱም አንድ ቅጣት፣ አንድ ወንጀል አንድ ቅጣት ነው የኛ መርህ። በአንዱ ላይ ተካቶ በጥቅል ብቻ በአንዱ የደረሰበትን ብቻ ተቀብሎ እንዲሄድ ማድረግ የለበትም። እንዲማርበት የወንጀል ሕጋችን ዓላማ በዋናነት ማስተማር፣ ማህበረሰብን ከወንጀል መጠበቅ፣ ወንጀልን መከላከል፣ ከዛ ደግሞ ወንጀለኛው ተደጋጋሚ ወንጀል እንዳይፈጽም መከልከል፣ ማገድ፣ ማቀብ ነው። ስለዚህ እሱን በሚያሳካ አኳኋን እንዲወሰን ሁሉም የፈጸማቸው ነገሮች በዝርዝር ተብራርተው መቅረብ አለባቸው። እነሱ አልቀረቡም። መከናወን ያለበት ያ ማለት በተጠርጣሪነት ጊዜውም በፍርደኝነት ጊዜውም በተነጻጻሪ ያለው መብት ይከልከል አንልም። እሱ ሕግ ያስቀመጠለትን መብት ተጠቅሞ ራሱን የመከላከል መብት አለው። ጠበቃ ቆሞ የመከራከር መብት አለው። ጠበቃ ማቅረብ ባይችል እንኳ ጠበቃ ማቅረብ እንደማይችል ካስረዳ ፍርድ ቤት ጠበቃ ያቆምለታል። ምክንያቱም ለረጅም ጊዜ ሰብአዊ መብቱን የሚገድብ የፍርድ ውሳኔ ስለሚያገኘው ጽኑ እስራት ወይም የሞት ፍርድ ሊያገኘው ስለሚችል ራሱን የመከላከል መብት አለው። አሁንም ይግባኝ ሲል ራሱን የመከላከል መብቱን ተጠቅሞ ነው ይግባኝ እያለ ያለው። በተነጻጻሪ ግን ለሕፃን ሄባና ጠበቃ ቆሞ ሕዝብ የሚጠብቀውን ውሳኔ የሚያስገኘው አቃቤ ሕግ ነው። እንዴት አድርጎ እሱ ይግባኝ እንዳለ አቃቤ ሕግም ይግባኝ ማለት መብት አለው። ምክንያቱም ፍርድ ቤቱ የግድያ ወንጀሉን በተመለከተ ውድቅ ሲያደርግበትና በአስገድዶ መድፈር ብቻ በዚህ ሰው ላይ የ25 ዓመት ፍርድ ሲሰጥ አቃቤ ሕግም ተገቢውን ጥረት አድርጎ ይግባኝ መጠየቅ አለበት። ምክንያቱም ክስ በመሰረተበት አኳኋን የሚያረካ ውሳኔ እስካላገኘ ድረስ እሱ ደግሞ በተነጻጻሪ ይግባኝ መጠየቅ ይችላል። ወንጀለኛውም ይግባኝ መጠየቅ መብቱ ተጠብቆለታል። አቃቤ ሕግም ይግባኝ መጠየቅ መብት ተጠብቆለታል። አሁንም እዚህ ሕዝብንም የሚያስቆጣ ሲስተር አበቄለሽንም የሚያሳዝናት የሆነው ለሱ መብት ያገኘው ነገር በእሷ በተበዳይ በኩል ደግሞ እንዲያንገበግባት ያደረገው ነፃ ሊወጣ የሞከረበት አኳኋን ወይም ደግሞ ፍርዱን ለማስቀነስ የሞከረበት አኳኋን ስለሆነ ነው። ስለዚህ ትጋት ባለበት አኳኋን አቃቢ ሕግ አሁንም በይግባኙ ላይ ተሳትፎ በሚፈቅደው ስርዓት ሁሉ አንድ የተፈረደበትን ውሳኔ የማጽናት ግዴታና ኃላፊነት አለበት። ሁለት ደግሞ ስርዓቱ የሚፈቅድለት የጊዜ ገደቡ ያላለፈ ከሆነ መስቀለኛ ይግባኙን አቅርቦ ያኛው በ539 1 ሐመር ውሃ መሰረት የግድያ ወንጀል መፈጸሙን በተገቢው ማስረጃ አስረድቼ አልተወሰነልኝም ብሎ ለከፍ ላለው ፍርድ ቤት አሁን ለቀረበበት ለጠቅላይ ፍርድ ቤቱ ደግሞ አቅርቦ ማስወሰን መቻል አለበት። ይህ ግዴታ ነው። መብቱም አለው፣ ይችላል፣ ስርዓቱም ይፈቅድለታል። ሌላ ህሊና የምጨምረው ካለ?
ህሊና የምጨምረው ነገር?
ይሄው ነው፣ የተለየ ሀሳብ የለኝም።
አሁን ለጉዳዩ በጣም ለሚዲያም የቀረበው ይግባኝ ማለቱ ጉዳይ ነው። ያው ይግባኝ መብት ነው፣ ግን ደግሞ በዚህም በኩል ደግሞ ይግባኝ ማለት መብት ስላለ ያው ፍርድ ቤቶች የቀረበላቸውን ማስረጃና ማስረጃ መዝነው ነው ውሳኔ የሚሰጡት። በዛ ልክ የሚከወን ይሆናል። ያው እኛ የምንሰጠው አስተያየት አሁን ባሉን መረጃዎች ነው። እንዴት ሂደቱ አለፈ የሚለው ዝርዝሩ ነገር ያው ባሉት ተቋማት እጅ የሚገኝ ነው እና ይሄን ነው ልንል የምንችለው።
ሌላው ምናልባት እንግዲህ የብዙዎች ጥያቄ ሲንቀሳቀስ ያየሁት እኔም እየደወሉ ይጠይቁኛል፣ አሌክስ እንደው እዚህ ላይ እንደው ጠይቅልን የሚሉኝ ነበር እና ኢትዮጵያ ውስጥ በወንጀለኛ መቅጫ ሕግ ላይ የሞት ሕግ ተደንግጎ አለ አይደለ? ምን አይነት ወንጀልን የሰራ ሰው ነው እንደው በአንጻራዊነት በቀጥታ በሞት ፍርድ የሚቀጣው? ይሄን ትንሽ ብናወራበት ደስ ይለኛል።
ምንድነው በዋናነት እነዚህ ከ539 ጀምሮ የሀገር ክህደትን ጨምሮ በቀጥታ የተፈጸሙ ሂደታቸው ያልተቋረጠ ወንጀሎች selectively በቀጥታ የሞት ፍርድ ያረፈባቸው የሞት ፍርድ ቅጣት ያገኛቸዋል። በሙከራ ያልቀሩ ተፈጽመው ውጤታቸውን ያመጡ ወንጀሎች በዋናነት የሚፈጸምባቸው ሰዎች ደግሞ በዋናነት 18 ዓመት በላይ የሆኑ ምንም አይነት የቅጣት ማቅለያ ያልተያዘላቸው ሰዎች፣ እነዚህ ሰዎች በተለይ ውንብድና፣ ግድያ እና ክህደት ናቸው የሞት ቅጣት በግልጽ የተቀመጠባቸው ማለት ነው። እነዚህ ወንጀሎች ደግሞ ውጤታቸውን አምጥተው ከሆነ፣ ውጤታቸውን አሳክተው ከሆነ፣ የመጨረሻው ነገር ላይ ደርሰው ከሆነ፣ በሙከራ ቀርተው ወይም የተወሰኑ ነገሮች ክፍተቶች ካሉበት ከጥርጣሬ በላይ ማስረዳትም ይጠበቃል። ግን ሞት ፍርዱ አለ፣ የተተገበረው ምን ያህል ጊዜ ነው ብለን ብንጠይቅ እስካሁን 3 ይመስሉኛል። እነሱም ይሄ ወንጀለኛ መቅጫ ሕግ ከመውጣቱ በፊት ናቸው። አንደኛው የጀነራል ሀይሎም ገዳይ ነው የተገደለው። ሁለተኛው የደህንነት ኃላፊ የነበሩት የአቶ ክንፈ ገዳይ ሻለቃ ኃይለ ሥላሴ ወይ ሻለቃ ፀሐይ የሚባሉ ሰውዬ ይመስሉኛል የተገደሉት። ከዛ ሶስተኛ ሰውም አለ፣ በእርግጠኝነት እሱም መናገር አልችልም፣ ግን አለ የሚተገበሩ አይነት ወንጀሎች ቅጣት ሆኖ አይደለም። በብዛት ኢትዮጵያውያን አሉ። አሁን ሰሞኑን በዚህ ጉዳይ የተነሳ አንዳንድ ጉዳዮችን ስመለከት ለፕሬዝደንት የሞት ፍርዱ ይፈጸምብኝ ብሎ ያመለከተ ሰው ሁሉ አለ እስር ቤት የሚል መረጃ አይቻለሁ እኔ። ምክንያቱም ጥበቃ ሆነ ወይ አልተለቀቀም፣ ወይ ይቅርታ አላገኘም፣ ወይ ውሳኔው አልተፈጸመበትም። ትሞታለህ ተብሎ የተወሰነበት ሰው ዝም ብሎ ተቀምጦ እንዲሁ ይኖራል። ምክንያቱም አንደኛ የዓለም ሀገራት በጠቅላላ የሞት ፍርድን የሚፈጽሙት በከፊል ዝግ እያሉ እያስቀሩት እያስቀሩት መጥተዋል እና ሰብአዊ መብትን የሚጥስ ነው ተብሎ ክርክር የሚነሳበት የቅጣት አይነት ነው። አያስተምርም፣ በቃ ሰውየውን ከገደልነው በኋላ የሚያስተምር ነገር የለውም ብለው የሚከራከሩ አሉ። ግን ደግሞ መፈጸም አለበት ያ ነገር በግድ። አንደኛ የሐሙራቢው አይነት እኔን ያየህ ተቀጣ በሚል አኳኋን ተፈጽሞ ሌላውን ማህበረሰብ ያስተምራል። እሱ እንዲማር አይደለም የምንፈልገው። እሱ ያን በጣም አስነዋሪ፣ በጣም አረመናዊነት የተሞላበት ጸያፍ የሆነውን ነገር የፈጸመው ሰው በትክክል በ system ኡ exhaust አድርጎ ተስተናግዶ ካበቃና ሞት ያገኘው ተብሎ ከተወሰነበት እሱ እንዲማር ሳይሆን ሌላኛውን
ቀሪው ማህበረሰብ
ቀሪውን ማህበረሰብ መጠበቅ፣ ቀሪውን ማህበረሰብ መከላከል፣ ቀሪውን ማህበረሰብ ማስተማር ስለሆነ ሊፈጸምበት ይገባል ብለው ደግሞ የሚከራከሩ ሰዎች አሉ። ነገር ግን እኛ ጋር ቀይ በአረንጓዴ የሚባል አይነት ነው አለ፣ ግን አይፈጸምም። አሁን እዚህ ከያዝነው ጉዳይ እንኳ በተያያዘ በአራቱም አቅጣጫ ኢትዮጵያ ውስጥ በቅርብ ጊዜ የምንሰማቸው አባት በልጁ ላይ፣ በህፃናት ላይ የሚፈጸመው አስገድዶ መድፈር ጋር በተያያዘ ያለው እኛንን ወይስ ከምንል ድረስ፣ ምክንያቱም አማኝ ነው የእኛ ማህበረሰብ በብዛት የተለያየ እምነት አለው። በጣም ብዙ አይነት ባህል ያለንን የ social ይሄ ተጽዕኖ social sanction የምንለውን የሚፈራ፣ የሰውን ግልምጫ የሚፈራ፣ ትንንሿን ነገር እንኳን ለመፈጸም እንደ security camera ማህበረሰቡ ይመለከተኛል ብለህ የምትሰጋ የነበረው ነገር ቀርቶ ከተራ ጉንተላ ጀምሮ አባት በልጁ ላይ በዛ level አሰቃቂውን ነገር እስኪፈጽም ድረስ የሚያደርስ ነገር መጥቷል። ያ ነገር ወደ የት እየወሰድን ነው? የዚህን ጊዜ ነው ሰው ለምን አይሰቀልም የሚልህ። የዚህን ጊዜ ነው ለምንድነው ይሄ የማይሆነው? ደግሞ የተወሰነ ጊዜ ዝም እንልና የተወሰነ ጊዜ እንነሳለን። የተወሰነ ጊዜ ዝም እንል እንለማመደዋለን ዝግ እያልን፣ ምክንያቱም የማሸማቀቅ ነገሩ ላይ አንሰራም። የፈጸሙትን ሰዎች list አድርገን አስቀምጠን ስማቸው ሊታይ የሚችል፣ ፎቶዋቸው ሊታይ የሚችልበት አኳኋን፣ ለምን ቅጣቱ እስካለ ድረስ አሉ። ዞሮ ዞሮ ይሄን ያየህ ተቀጣ በግልጽ ባይተገበርም መተግበሩ አስፈላጊ ነው። ማህበረሰብ እንደ ማህበረሰብ እንዲቀጥል መኗኗሪያችን ህግ ነው። ይሄ መዋደድ መዋለድ በታሪክ በባህል መጋመዱ እንደተጠበቀ ሆኖ ህግ ግን መደላድል ነው። ህግ የበላይ ሆኖ ሊያስተዳድረን ይገባል። የሚያስተካክልልን እኔም አንተም ሁላችንም እዚህ ያለን ወጠን እንድንገባ፣ በሰላም እንድንንቀሳቀስ፣ ሰርተን እንድንኖር የሚያደርገን ህግ ነው። ስለዚህ ከቤት እስከ ስራ እስከ ቤተ መንግስት ያለው ህግ ነው መኗኗሪያችን መሆን ያለበት። ሁሉም ደግሞ ቅድሚያ ሊሰጠው የሚገባ ሞራል፣ ሃይማኖት፣ ከዛ ህግ ነው። አንድ ሰው ወንጀል ፈጽሞ እስኪኮንን አንጠብቀውም። ግዴታ ተይዞ መታረም መቀጣት አለበት። አሊያ የምንኖርበት ህይወት ልቅ የመሆን አዝማሚያ፣ አንተ ህይወትህ በሰዎች እጅ የሚወድቅበት ሁኔታ ሊፈጥር ይችላል። ስለዚህ ህግ ላይ ትኩረት አድርገን በጠንካራ ጠንካራ አቋማችን ማሳየት ካልቻልንና ድንገት እንደዚህ አይነት ችግር ሲፈጠር ብቻ ቅስቀሳውን እንትን ብለን ምንረሳው ከሆነ ነገ ደግሞ ከዚህ የባሰ ልናዳምጥ እንችላለን። የከፋ ሊሆን ይችላል። ቀጣይ የማንም ቤት እንደሚያንኳኳ አናውቅም። ማን ልጅ ላይ እንደሚደርስ በቀጣይ የምናውቀው ነገር የለንም። ስለዚህ ነግበኔም ስለሆነ ነው ሁላችንም የምንለው።
እንደው ምናልባት እቺን አይተን እንደው ብንለያይ ደስ ይለኛል። የሞት ፍርድ ሲፈረድ ሀገራችን ላይ ከዛ በርዕሰ ብሔር ወይም በፕሬዝዳንት ፊርማ መረጋገጥ መጽደቅ አለበት የሚል ነገር አለ። እና እኔ አሁን ይሄ በራሱ እኔ አሁን የማምነው አንድ ነገር አለ። እንደ ይሄ የግል አቋሜ ነው። ህግ እንድንተዳደርበት አይደል፣ የሰው ልጅ ከለላ እንዲሆነው protection እንዲጠብቀን የተቋቋመ ነገር ነው። በሰው ልጅ የተጻፈ የተረቀቀ ነገር ነው። So እንደ ማህበረሰብ ማህበረሰቡን የሚጠቅም እስከሆነ ደረጃ ድረስ ምንም ነገር የማይቀየር ነገር አለ ብዬ አላስብም። ምድራዊው ህግ ማለት ነው። ሰማያዊው ህግ ሁላችን በየእምነታችን በእስልምናውም በክርስትናውም በየትኛውም እምነት ብንሄድ ህግ አለ አይደል? አስርቱ ትእዛዛት እኮ አለ መቼም በክርስትና በእስልምናም በሁሉም እምነቶች ላይ ህግ የሚባል ነገር አለ። ምናልባት ሰማያዊ ህግ ግን ምድራዊ የሆነው ህግ ደግሞ ለማህበረሰብ እስከቆመ ድረስ ለምሳሌ እንደ ኢትዮጵያዊ እንጂ ልናወራ የምንችለው እንደ ሱዳናዊ ወይ እንደ ናይጄሪያዊ ወይ እንደ አሜሪካዊ አናወራም፣ ልናወራም አንችልም። ህጋችንም እንደዛ ነው መሆን ያለበት ብዬ አስባለሁኝና ምናልባት ይሄ ነገር የሞት ፍርዱ ወደ ርዕሰ ብሔር ሲሄድ ህጉ ከሆነ ህጉ በዛ ጋር ለምን አይጨርሰውም ነው የኔ ጥያቄ፣ ወደዚህ ሳይመጣ። ምክንያቱም ፍርድ ቤት ዳኛ ስልጣን ተሰጥቶታል ፍርድ ለመፍረድ አይደል? So አንድ ዳኛ ወንበሩ ላይ ሆኖ የሞት ፍርድን ፈርዷል፣ በቃ አረጋግጧል ማለት ጉዳዩ እዛ ጋር አለቀ ማለት ነው አይደለ? አሁን ከዛ በኋላ ወደ ማስፈጸሙ ነው የምንሄደው። እኔ እንግዲህ ይሄ የግል ሀሳቤ ነው። ወደ ማስፈጸሙ ነው መሄድ ያለብን። So ወደ ማስፈጸሙ ስንሄድ ራሱን ችሎ ሞቱ በምን አይነት መንገድ ነው የሚፈጸመው ምናምን እዛ ጋር ለምን አላለቀም? ለምሳሌ የሞት ፍርድ ሲፈረድ አንድ ወንጀለኛ ላይ ፕሬዚዳንትን አማክሮ አይደለም የሞት ፍርድ የሚፈረደው አይደል? ጠቅላይ ሚኒስትርን አማክሮ አይደለም የሞት ፍርድ የሚፈረደው። ህጉ ያ ግለሰብ የሰራው ወንጀል ለሞት ስለሚዳርገው ወይም ሞት ስለሚያስገባው ነው ሞት የፈረደበት። So አፈጻጸሙ ላይ ወደዚህ ማምጣቱ እንደው እንዴት ታዩታላችሁ?
እሺ፣ ምናልባት ይሄ የወንጀል ፍትህ ፖሊሲ ይህንን ጉዳይ እንዴት ነው የሚያየው? ኢትዮጵያ የፈረመቻቸው ዓለም አቀፍ የሰብአዊ መብቶች ኮንቬንሽኖች አሉ። ከነዛ አንጻር በጣም በሰፊው ሊቃኝ የሚገባው ነገር ነው የሚሆነው። ግን አንድ ነገር ግን እርግጠኛ መሆን እንችላለን። አሁን ያለው የህግ ስርዓት እያኗኗረን አይደለም። አሁን ሰው demand እያደረገ ነው አይደለ? ይሄ ነገር እነዚህ ወንጀሎች በሞት ማስቀጣት አለባቸው የሚሉ ሀሳቦች ይመጣሉ። እነዚህን ተከትሎ ተገቢውን ጥናት ማድረግ፣ ለምሳሌ ከዚህ ከወንጀል ህጉ አንጻር ምንድን ናቸው መሻሻል ያለባቸው፣ ጊዜውን የዋጀ ነው ወይ የሚለው ነገር ጊዜ ተወስዶ ተቋማትም አሉ ይሄንን ስራ የሚሰሩ፣ ህጎች እንዲሻሻሉ recommend የሚያደርጉ፣ ጥናት የሚሰሩ ማለት ነው። እና በዛ ማዕቀፍ ማለፍ ያለበት ነገር ነው የሚሆነው። አሁን እየሆነ ያለውን ነገር ማህበረሰቡን እያረካ አይደለም። በእርግጠኝነት ይህንን ውሳኔ ሲወስኑ ቁጭ ብሎ ያሉ ዳኞችም ህጉ የሚለው ይሄንን ስለሆነ ከዚያ ያለፈ ነገር ማድረግ ስለማይችሉ ነው እንጂ እኛ የተሰማን ስሜት ሳይሰማቸው ቀርቶ ሳይታመሙበት ቀርቶ አይደለም። So ይሄ እያኗኗረን አይደለም፣ ህግ ይቀየር የምንል ከሆነ በደንብ ጥናት የሚያስፈልገው ነው። የፖሊሲ ማሻሻያ የሚፈልግ ነገር ነው የሚሆነው። በደንብ ጊዜ ተወስዶ ተሰርቶበት በዚህ መልኩ ጊዜውን የዋጀ ህግ ያስፈልገናል የሚለው ነገር ከመግባባት ተደርሶ ሁሉም ባለድርሻ አካላት የተሳተፉበት ጥናት ተሰርቶ የሚሰራበት ነገር ነው የሚሆነው። እዚህ ጋር ይበቃናል ተብሎ አልተቀመጠም ማለት ነው። ማሻሻል ሊጠይቅበት ይችላል። ሌላ ግን ከዚህ angle የሞት ፍርድን አገራት ለምንድነው abolish የሚያደርጉት፣ ለምንድን ነው የማይቀበሉ ስንል የሞት ፍርድ የሚፈረድባቸው ሰዎች እንደዚህ አይነት incident ኦችም ስለነበሩ በዓለም ላይ ማለት ነው። ወንጀለኛው ያ ሰው ላይሆን ይችላል። አንድ ሰው በሞት ፍርድ ሄዷል፣ ግን በኋላ ላይ ሌላ ሰው ወንጀለኛ ሆኖ ይገኛል። ስለዚህ ሰውየውን መካስም ወደ ህይወት ማምጣትም አይቻልም። አንደኛው ይሄኛውም angle ስላለ ነው። ለማረም የሚቻል ቅጣት አይደለም ሞት ከተፈረደ በኋላ። እና እነዚህን ነገሮች balance ተደርገው የራሳቸው የቻሉ ፍልስፍናዎች አሏቸው። ግን በዋናነት እኔ የምለው አሉን ተቋማት ጥናት መስራት የሚችሉ፣ ጥናት ተሰርቶበት በዚህ በፍትህ ሴክተሩ ላይ ያሉ ተቋማት በቅንጅት ምን ምን መሰራት አለበት የሚለው በጥናት ላይ የሚወሰን ነው መሆን ያለበት። ግን ህዝቡ ግን አሁን ባለው ህግ እየረካ አይደለም የሚለውን ይዘን ከዚህ በኋላ ጥናት መሰራት አለበት ነው የምለው።
የፕሬዚደንት ማጽደቅ የሚያስፈልገው አንደኛ ይሄ የሞት ቅጣት የሚወሰንበት እድል በጣም አነስተኛ ነው። በጥብቅ የህግ ስርዓት መጥቶ ነው የሚሄደው። ከዛ በኋላ ደግሞ እሳቸው ጋር በቀጥታ ውሳኔው አይሄድም። ወይም የአሁኑም ፕሬዚዳንት የቀደሙትም ወደፊትም የሚኖሩ ፕሬዚዳንት ጋር ቀጥታ አይሄድም። ቦርድ ይኖራል የሚያጣራ። ፕሬዚዳንት ጋር መሄድ የሚያስፈልገው ግን ህገ መንግስታዊም ይመስለኛል። ህገ መንግስታዊ ነው። የባንዲራ ተወካይ ናቸው። ሀገር ደግሞ capital punishment ልትፈጽም ነው፣ የሞት ፍርድ ልትፈጽም ነው። እንደ ሌሎቹ በጣም ነፃ የሆኑ ሀገሮች፣ ነፃ የሆኑ ክልሎች ያሏቸው ሀገሮች በራሳቸው የሚፈጽሙበት እድል አነስተኛ ነው። ጥብቅ ክትትልም ጥብቅ ቁጥጥርም ይጠበቅበታል። የመጨረሻውን የይግባኝ ስርዓትና የጥንቃቄ እርምጃ መወሰዱን መረጋገጥ አለበት። ልክ አሁን ህሊና እንዳለችው ያልፈጸመ ሰው የመቀጣት እድልም ስላለበት ምህረት ይገባል ወይ? ምክንያቱም በእሳቸው በኩል የሚስተናገዱ ብዙ ነገሮች ይኖራሉ፣ በዛ በፕሬዝደንት ጽህፈት ቤት ውስጥ የሚስተናገዱ። ስለዚህ ጥብቅ ቁጥጥር ሊካሄድበት ስለሚገባ አሁን የሞት ፍርድ ይፈረድበት ስንል፣ ይፈጸምበት ስንል ራሱ ችሎ በተዋረድ ጠብቆ የሚመጣበት ስርዓት አለ። እንደ ሰው ሰብአዊነት አጥሮን ምናምንም አይደለም። አስፈላጊ ሆኖ ከተገኘ ግን ማህበረሰብን ለማኖር፣ ማህበረሰብን ሰላሙን ለመጠበቅ፣ ደህንነቱን ለመጠበቅ ሚሊዮኖችን አደራ የተቀበለ ሰው የቢሮው ነው የእሳቸው ግለሰባዊ ሁኔታ በፕሬዚደንት office ኡ ላይ የወቅቱ የሆነው ኃላፊነት ላይ የተሾመው ሰው ግለሰባዊ ሁኔታ አይደለም የሚወስነው፣ የተቀበለው አደራ ስለሆነ ነው። አሁን በመደበኛ አኳኋን ደስታን ለመቀበል እሳቸው የግል ስሜት ቢኖራቸው እዛ ደስታ ላይ አልሳተፍም አይሉ። የሚያሳዝን ጉዳይ ቢኖር እዛ ሀዘን ላይ እኔ እከሌን ስለመጠራው አልሳተፍም አይሉም። እኛን ወክለውን ነው whole Ethiopians፣ ከዛ ደግሞ ባንዲራውን፣ ምክንያቱም የባንዲራው ባላደራ ናቸው። አሁን ቅርብ ጊዜ አትሌቶች ወደ ፓሪስ ሲሄዱ ባንዲራ የሚሰጡት እሳቸው ናቸው። ይህን አደራ ይዛችሁ፣ ይህን ከፍ አድርጋችሁ ይዛችሁልኝ ተመለሱ። ሲመጡም አስፈጻሚው መንግስቱ አይደለም የሚቀበላቸው፣ leader የኢትዮጵያ ምልክት ተብለው የሚታዩት የመጨረሻው መሰባሰቢያ ስለሆኑ፣ ስለዚህ በጥብቅ ቁጥጥር ማለፍ ስላለበት መስሎ ይሰማኛል። ያ ባይሆን ደግሞ በሰፈር የሆነ በተገቢው ጥንቃቄ ሳይደረግ ነፃ ሊወጡ የሚችሉ፣ ከዛ ባነሰ ቅጣት ሊቀጡ የሚገባቸውን ሰዎችም ልናጣ የምንችልበት እድል አለ። እሱ እንዳይሆን ተገቢው ምሕረት ማግኘትም ያለበት ሰው ሊኖር ይችላል። ምሕረት ተሰጥቷል። ስለዚህ ጥንቃቄ መደረግ አለበት። እዛም መሆኑ ተገቢ ነው ብዬ አስባለሁ። በተዋረድ ቦርድ ስላለ በየክልሎችም ይህን ጉዳይ ልኮ በቦርድ ማስጸደቅ አለበት። ምክንያቱም ከሀገራችን ምስል ከሀገራችን ገጽታ ጋር አብሮ ይነሳል። በጨበጣም መግደል የለብንም። ያ ማለት ግን ልቅም መሆን የለብንም። ተገቢውን እርምጃ በተገቢው ጊዜ መወሰድ ያስፈልጋል።
በጣም ነው የማመሰግነው። እንግዲህ ምናልባት ብዙ ሰዎች ጥያቄን ያነሱ ነበረ፣ ህጉ ምንድን ነው፣ ምን ይላል የሚለውን በደንብ እንግዲህ በተብራራ ሁኔታ እንዳስረዳችሁን ይሰማኛል። ምናልባት ተያያዥ ጉዳዮች ካሉ ባለታሪካችን አቤቄለሽም እንግዲህ ሌላ የምታስፈልጓት ጉዳይ ካለ እንግዲህ በዚህ አጋጣሚ አላችሁ እናንተ የኛ የህግ አማካሪዎች ናቸው። ስለዚህ ከልብ አድርጌ ነው የማመሰግናችሁ ጊዜያችሁን ስለሰጣችሁን፣ ሀሳባችሁን ስላጋራችሁን፣ ለብዙዎች ጥያቄ ምላሽ ይሆናልን ብዬ ስለማስብ የገለጻችሁት ገለጻ ከልብ አድርጌ አመሰግናችኋለሁ። መልካም ጊዜ ይሁንላችሁ።
እናመሰግናለን።
እንግዲህ የተከበራችሁ ተመልካቾች ከዛሬ እንግዶቻችን ከህግ ባለሙያዎቹ የእኛ አማካሪዎች ጋር የነበረን ቆይታ ይህንን ነው የሚመስለው። በሌላ ጊዜ በሌላ ፕሮግራም እንገናኛለን። እኛን ማግኘት ከፈለጋችሁ በእዮሃ ሚዲያ የሚቀርብ ጉዳይ ካላችሁ መደወል እና የመረጃ ክፍሉን ማግኘት ትችላላችሁ። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።